ሩጫችን፣ ታላቁ ሩጫችን የኛ መለያችን።
ታላቁ ሩጫ በኢትዮጵያ ከዚህ በፊት በየዓመቱ እንደሚያደርገው በዘንድሮም ውድድር ከሀገር ውስጥ አትሌቶች በተጨማሪ የኬንያና ዩጋንዳ አትሌቶችን ያሳትፋል። ከኢትዮጵያውያን ውጪ የሌሎች ሀገራት አትሌቶች አሸንፈው በማያውቁት ትልቁ የሀገራችን የጎዳና ላይ ውድድር የሚሳተፉት ኬንያውያን አትሌቶች ከውድድሩ አስቀድሞ ዛሬ ልምምድ አከናውነዋል። በልምምድ ወቅት ያገኘናቸው ኬንያውያን አትሌቶች በታላቁ ሩጫ በኢትዮጵያ ሲወዳደሩ የመጀመሪያቸው ቢሆንም ውድድሩን ለማሸነፍ መዘጋጀታቸውን ይናገራሉ።
I think in preparation I'm prepared well.
በሚገባ ተዘጋጅቻለሁ። ውድድሩን ለማሸነፍ እወዳደራለሁ። ማን አንደኛ እንደሚወጣ አይታወቅም፣ ግን ለማሸነፍ የቻልኩትን ሁሉ አደርጋለሁ።
We don't know who is took position one.
I know it's not an easy.
ቀላል ውድድር አይደለም። ውድድሩ በባህሪው ፈታኝ ነው። ተወዳዳሪዎቹም ጥሩ ናቸው። ለማሸነፍ ደግሞ ምርጥ መሆን አለብኝ።
Yeah. So I have to do my best.
በኬንያው ካፒታል ኤፍኤም የስፖርት ጋዜጠኛ የሆነው አሌክሲስ አቦኬ የታላቁ ሩጫ በኢትዮጵያን ሁነት ለመዘገብ ለሁለተኛ ጊዜ በአዲስ አበባ ተገኝቷል። አስቀድመን ስለ ከተማችን እናውራ። አዲስ አበባ በአሌክስ እንዴት ትገለጻለች?
Addis is a very good country because it is a center.
አዲስ አበባ በጣም ጥሩ ከተማ ነች። የአፍሪካ እምብርትም ነች። መላው አፍሪካን የሚያሰባስበው የአፍሪካ ህብረት እዚህ ይገኛል። ለእኔ ከቤቴ ወደ ሰፈሬ እንደ መውጣት ያክል ነው። ህዝቡ በጣም መልካምና እንግዳ ተቀባይም ነው። በሩጫው ያለን ተፎካካሪነትም ልክ እንደ ወንድማማቾች እንድንሆን አድርጎናል።
And it makes us brothers.
በ2013ቱ የታላቁ ሩጫ በኢትዮጵያ የተካፈለው አሌክስ ባለፈው ዓመት በኮቪድ ተጽዕኖ ውስጥ ሆኖም ጥሩ የነበረው ውድድር ዘንድሮ እጅጉን የተሻለ ይሆናል የሚል እምነት እንዳለው ይናገራል።
Last year
ባለፈው ዓመት በኮቪድ ምክንያት አነስተኛ ሰው ነው የተሳተፈው። ምክንያቱም በሰዎች መካከል ርቀት መኖር ስለነበረበት። እንደዚያም ሆኖ ጥሩ ውድድር ነበር። ዘንድሮ ከዚያ የሰፋና የተሻለ እንደሚሆን እጠብቃለሁ።
በብዙ የጎዳና ላይ ውድድሮች የመሳተፍ ልምድ ያለው አሌክሲስ አቦኬ ከሌሎቹ ጋር ሳወዳድረው ታላቁ ሩጫ በኢትዮጵያ እንደ ስሙ ታላቅ ነው ይላል።
Like I can compare it with the Great Run.
ታላቁ ሩጫ በኢትዮጵያ በጣም ትልቅ ነው። ከእንግሊዙ ታላቁ ሩጫ ጋር ይወዳደራል። እውነታውን ልንገርህ፣ በአፍሪካ ተዟዙሬ ከተመለከትኳቸው የጎዳና ላይ ውድድሮች ሁሉ ይበልጣል። በሀገራችን ትልቅ የምንለው ናይሮቢ ኢንተርናሽናል ማራቶን ውድድር አለ። ከሱም ይበልጣል። ታላቁ ሩጫ በኢትዮጵያ እንደ ስሙ ታላቅ ነው።
Attain its name, the Great.